ሰላም ጤና ይስጥልን የተከበራችሁ የቻናላችን ቤተሰቦች፣ የቻናላችን አምባሳደሮች፣ በያላችሁበት ሰላማችሁ ይብዛ። ፌስቡክ እንዴት create ማድረግ እንደሚቻል በዚህ ቪዲዮ ካየን፣ ፌስቡክ እንዴት delete ማድረግ እንደሚቻል ደግሞ ከዚህ ቪዲዮ description box ላይ link ኡን አስቀምጥላችኋለሁ፣ ማየት ትችላላችሁ። በመጀመሪያ ፌስቡክ address create ለማድረግ email address ሊኖረን ይገባል ማለት ነው። ኢሜል እንዴት create ማድረግ እንደሚቻልም ከዚህ ቪዲዮ description box ላይ link ኡን አስቀምጥላችኋለሁ፣ ማየት ትችላላችሁ። ስለዚህ እኔ ቀደም ሲል create ያደረኩት ወይም ደግሞ ያዘጋጀሁት email address ስላለ በዛ email address ፌስቡክ account create እንዴት እንደሚደረግ እናያለን ማለት ነው። ፌስቡክ account እንዴት create ማድረግ እንደሚቻል በዚህ ቪዲዮ ካየን፣ ፌስቡክ account እንዴት delete ማድረግ እንደሚቻል ከዚህ ቪዲዮ description box ላይ link ኡን አስቀምጥላችኋለሁ፣ ማየት ትችላላችሁ። እንዲሁም ደግሞ email address እንዴት create ማድረግ እንደሚቻል ከዚህ ቪዲዮ description box ላይ link ኡን አስቀምጥላችኋለሁ፣ ማየት ትችላላችሁ። በመጀመሪያ ኢንተርኔት browser መጠቀም አለብን። Google Chrome አለ እኔ የምጠቀምበት ሁሌ። ስለዚህ ወደዛ እገባለሁ። ከዛ ከገባ በኋላ ያንን click ካደረግኩ በኋላ እዚች ጋር ፌስቡክ ብዬ እጽፋለሁ ማለት ነው። facebook.com፣ search body ው ላይ facebook.com ብዬ እጽፋለሁ። Enter እለዋለሁ ማለት ነው። ስለዚህ ቀጥታ ወደ ፌስቡክ ይዞኝ ይገባል። ይኸው ወደ ፌስቡክ ይዞኝ ይገባል። ከዚህ ጋር ፌስቡክ create እንዴት እንደሚደረግ ነው የምናይ ማለት ነው። ስለዚህ ምን ይላል እዚህ ጋር? Email or phone number የሚላል፣ ከዛ በኋላ password የሚላል። ይሄ create ካደረግን በኋላ የምንገባበት ነው። ከዚህ ጋር email ID ያችንን እናስገባለን። ከዚህ ጋር ደግሞ create ስናደርግ ያስገባነውን password እናስገባና log in ስንለው ይገባል ማለት ነው። እኛ ግን አሁን ልናይ የፈለግነው create ማድረግ ስለሆነ፣ ፌስቡክ account create ማድረግ ስለሆነ ምን እንላለን እዚህ ጋር? Create new account የሚለውን click እናደርገዋለን። Click እንዳደረግነው ይሄ ይመጣል። ከዚህ ጋር የፌስቡክ address ኣችን ስም ሊሆን የሚችሉ ስሞችን እዚህ ጋር እናስገባለን። ለምሳሌ እኔ የምፈልገው እንዲሆንልኝ የምፈልገው ሳባዊት ቢሆን ከዚህ ጋር ደግሞ last name ኡን አስገባለሁ። ይሄን ካስገባው በኋላ ሳባዊት ሰን ነው የሚለው የፌስቡክ ስሜ። እዚህ ጋር ኢሜል ወይም ደግሞ phone number እንዳስገባ ያዘኛል። እኔ ግን ኢሜል ስላለኝ ቀደም ሲል create ያደረኩት አስገባለሁ ማለት ነው። Email address ኡን አስገባለሁ። ከዚህ ጋር re-enter email፣ ኢሜሉን እንደገና እንዳስገባ ነው የሚያዘኝ። Select አድርጌ ኮፒ ማድረግ እችላለሁ፣ ካሊያ type ማድረግ እችላለሁ ማለት ነው። Select አድርጌ paste ማድረግ እችላለሁ፣ ካሊያ type አድርጌ መጻፍ እችላለሁ ማለት። እዚህ ጋር password እንዲሆነኝ የምፈልገውን password እሰጣለሁ ማለት ነው። በቀላሉ ሊይዘው የምችለው password ካሊያ secret የሆነ password፣ number ንም letter ንም symbol ንም ያካተተ password ብናስገባ better ነው፣ ይመረጣል። ስለዚህ እዚህ ጋር birthday ን፣ የተወለደ birthday ማስገባት ነው። እዚህ ጋር አስገባለሁ ማለት ነው። Birthday ያችንን እናስገባለን ማለት ነው። ከዚህ ጋር የተወለድንበትን birthday ማስገባት እንችላለን። እዚህ ጋር ወሩን እናስገባለን፣ ቀኑን እናስገባለን። እዚህ ጋር ዓመተ ምሕረቱን እናስገባለን ማለት ነው። ስለዚህ በዚህ መሰረት ካስገባን በኋላ በትክክል ካስገባን በኋላ gender ኣችንን እንዲነግረን እዚህ ጋር radio button ኦች አሉ፣ እንመርጣለን። መጨረሻ ላይ sign up የሚለው ነው click የምናደርገው። Sign up የሚለውን click እንዳደረግነው ይኸው እዚህ ጋር sign up እያደረገልን ይገኛል ማለት ነው። የተወሰነ ደቂቃ እንጠብቀዋለን ማለት ነው። የተከበራችሁ የቻናላችን ቤተሰቦች፣ sign up እያደረገልን ነው ያለው። ስለዚህ sign up ስንለው ይሄ መጥቶልናል። እዚህ ጋር sabawisan@gmail.com በሚለው ኢሜል ኮድ ልኮልናል ማለት ነው። ስለዚህ ኮዱን ማስገባት አለብን። እዚሁ ላይ እንዳለን ምን ማድረግ አለብን ማለት ነው። ኮዱን ለማስገባት እዚች ጋር plus tab ኧን እንጫንና ወደ ኢሜላችን እንድንገባ Gmail ብለን እንገባለን ማለት ነው። Gmail ብለን ከገባን በኋላ create ማድረግ አለብን ብያለሁ። ኢሜል create ካላደረግን ፌስቡክ create ማድረግ አንችልም። ወይም ደግሞ በስልካችን ከሆነ ደግሞ በስልካችን ኮድ ይልክልናል። የስልካችን የተላከልንን ኮድ ቀጥታ ማስገባት እንችላለን ማለት ነው። ስለዚህ እኔ ግን በኢሜል ስለሆነ create ያደረኩት እዚህ ጋር ተልኳል። ይኸው FB code ተልኳል። እዚህ ጋር የመጀመሪያው click አደርግና ይህን select አድርገዋለሁ ማለት ነው። ይህን select ካደረግኩ በኋላ ምንድነው right click አድርጌ ኮፒ አደርገዋለሁ። እዚህ ጋር መጣና እንደገና right click አድርጌ paste እለዋለሁ ማለት ነው። Paste ካደረኩት በኋላ ኮዱን እንዳስገባው እርግጠኛ ነው። Active ትሆናለች continue የምትለዋ፣ ቅድም deactive ነበረች። እንዳስገባው ኮዱን continue የሚለው active ይሆናል። Deactive ነበረ ቀደም ሲል፣ continue እላለሁ ማለት ነው። ስለዚህ continue እንዳልኩት account confirmed ብሎናል ማለት ስለዚህ ተቀብሎኛል። Okay እለዋለሁ ማለት ነው። Okay የሚለውን እጫናለሁ። ወደ ፌስቡክ account ኣችን ይዞን ይገባል ማለት ነው። ፌስቡክ account ላይ ገብተናል። ይኸው ፌስቡክ account ገብተናል። እዚህ ጋር remember password ነው የሚለን። Okay በፍጹም ማለት የለብንም። ምክንያቱም ሌላ ኮምፒውተር ለምሳሌ የግላችን ኮምፒውተር ከሆነ ችግር የለውም። የራሳችን ኮምፒውተር ከሆነ ግን ከሌላ ኮምፒውተር የምንጠቀም ከሆነ remember password ኡን እንዲያስታውሰኝ ነው እያዘዘኝ ያለው ሰው። አዎ ተስማምቻለሁ ካልነው password ኡን ሁሌም ማንኛውም ሰው ሲጠቀም password ኡን እንዲያገኝ ይሆናል ማለት ነው። ስለዚህ no now ማለት እንችላለን፣ ወይም not now ወይም ደግሞ close ማለት እንችላለን። ፌስቡክ በዚህ መሰረት create አድርገናል ማለት እዚህ ጋር ሳባዊ ሰን የሚል ፌስቡክ address create አድርገናል ማለት ነው። Create ካደረግን በኋላ ከዚህ ጋር ፎቶአችንን ወይም ደግሞ የሚመቸንን ምስል ማስገባት እንችላለን። እዚህ ጋር cover ም cover photo ሊሆነን የሚችልን ማስገባት እንችላለን። እንዴት ማስገባት እንችላለን ካልን እዚህ ጋር የካሜራ ምልክቷን አንዴ click በማድረግ upload photo የሚለውን click እናደርጋለን። ከዛ በኋላ እዚህ ጋር ፎቶ መምረጥ እንችላለን። ለምሳሌ ይሄን መምረጥ እንችላለን። የተመቸንን ይሄን መርጠን okay ማለት እንችላለን። ካለ የራሳችን ፎቶ ማስገባት እንችላለን ማለት ነው። Upload ማድረግ ይጀምራል። እዚህ ጋር crop እንዴት እንደሚያደርግልኝ እያሳየኝ ነው። ስለዚህ በተስማማኝ በዚህ ልክ save እለዋለሁ ማለት ነው። እዚህ ጋር save የምትለዋን አንዴ click አደርጋታለሁ። Save የምትለዋን click ይኸው በዚህ መሰረት መጥቷል ማለት ነው። እዚህ ጋር cover ኡንም ማስተካከል ይችላል። እዚህ ጋር add cover የሚለውን click አደርጋለሁ። Add cover የሚለውን አንዴ click እንዳደረኩት select photo እና upload photo ይላል። Select photo እዚሁ ካለው ነው፣ እዚህ ፌስቡክ ላይ upload ካደረግነው ነው። ግን upload photo የሚለውን click እናደርግና የት ጋር ነው ማድረግልህ ይላል። ከዚህ ጋር ለምሳሌ የተመቸኝ ከሆነ ይሄን አስገባዋለሁ፣ upload አድርገዋለሁ። እዚህ ጋር upload እያደረገ ነው። ያው upload አድርጓል። ስለዚህ drag to reposition position ኑን drag እያደረኩ እንደዚህ ማስተካከል እችላለሁ። ወደ ላይ ማድረግ እችላለሁ። ጽሁፉ አይታይም እንዳይቆረጥ፣ እንደዚህ ስል ጽሁፉ ይቆርጣል፣ ሎጎዋ ትታያለች። እንደዚህ ሳደርግ ግን ጽሁፉም ይታያል፣ ሎጎዋም ገሚሷ ይታያል ማለት ነው። ስለዚህ ይህን ካደረግን በኋላ በትክክል drag ካደረግን በኋላ save changes የሚለውን click አደርገዋለሁ ማለት ነው። Save change ን click እንዳደረግነው በዚህ መሰረት ፌስቡክ ሳባዊ ሰን የሚል ፌስቡክ account create አደረግን ማለት መቼ? September 21 1997 የተወለድንበት ዓመተ ምህረት ፌስቡክ account በዚህ መሰረት create አደረግን ማለት ነው። የተከበራችሁ የቻናላችን ቤተሰቦች፣ ቪዲዮ ከተመቻችሁ like፣ ከወደዳችሁት ደግሞ share አድርጋችሁ ለጓደኞቻችሁ አጋሩ። አብራችሁን ቤተሰብ ሁናችሁ ለመቀጠል subscribe የሚለውን button ተጫኑና ቤተሰብ ሁኑ። ስለተከታተላችሁን ከልብ እያመሰገን ፌስቡክ account እንዴት create እንደሚደረግ በዚህ ቪዲዮ አየን። ፌስቡክ account ለአንዴና ለመጨረሻ ጊዜ እንዴት delete ማድረግ እንደሚቻል ከዚህ ቪዲዮ description box ላይ link ኡን አስቀምጥላችኋለሁ፣ ማየት ትችላላችሁ ማለት ነው። እንዲሁም ደግሞ email address እንዴት create ማድረግ እንደሚቻል ከዚህ ቪዲዮ description box ላይ link ኡን አስቀምጥላችኋለሁ፣ ማየት ትችላላችሁ ማለት ነው። ስለተከታተላችሁን ከልብ እናመሰግናለን። ክብረት ይስጥልን።